ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? ስደት ያላችሁ፣ ሀገር ቤት ያላችሁ ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁን አላህ ያብዛልኝ እያልኩኝ ያው እንግዲህ ለዩቲዩብ አዲስ ጀማሪ ነኝ፣ እየገባችሁ እንድታበረታቱ በአክብሮት እጠይቃለሁ። ያው እንግዲህ ኢንሻአላህ ባላህ ፍቃድ ስሜ አሊያ ቡከር እባላለሁ። ይዤላችሁ የመጣሁት ርዕስ ደግሞ ፍቅር ይላል። ፍቅር ማለት ምን ማለት ነው የሚለውን በራሴ እንደተረዳሁትና የራሴን ሀሳብ ላካፍላችሁ ወደድኩኝ። ፍቅር ማለት ምን ማለት ነው? ፍቅር ማለት የጋራ የሆነ እንጂ የግሌ ብለን የምንለው ነገር አይደለም። ፍቅር ማለት እንክብካቤ፣ ውዴታ፣ መከባበር፣ መቻቻል ማለት ነው። ፍቅር ማለት እኛ እነሱ በአንድ ቤት ተሰብስበን መቀመጥ አይደለም። ፍቅር ማለት ተለያይተን ተራርቀን መዋደድ፣ መነፋፈቅ፣ መፈቃቀር ማለት ነው። ፍቅር ማለት ጥንካሬያችን፣ ጉልበታችን፣ ሀብታችን፣ ንብረታችን ነው። ፍቅር ማለት በቃ በአጠቃላይ ህይወታችን ነው። ያለ ፍቅር መኖር አንችልም። ፍቅር በጣም ከባድ ነው። ግን ፍቅር ከየት ይጀምራል? ከማንስ ይጀምራል? እኔ እንደራሴ ፍቅር መጀመር ያለብን ከራሳችን ነው። ራሳችንን መውደድ፣ ራሳችንን ማፍቀር፣ ራሳችንን ማክበር፣ ማስከበር አለብን። ራሳችንን መውደድ ከጀመር፣ ራሳችንን ማክበር ከቻል ሌሎችን ለማክበር፣ ለማፍቀር፣ ለመውደድ ይከብዳል ብዬ አላስብም። ስለዚህ ፍቅር ከራስ ይጀምራል ማለት ነው። ከራስ የጀመረ ደግሞ ከራሳችን ቀጥለን ቤተሰብ፣ ጎረቤት፣ ሀገር እያለ ይቀጥላል ማለት ነው። ስለዚህ ፍቅር ከራስ ይጀምራል። ለእናንተስ ፍቅር ማለት ምን ማለት ነው? ፍቅር ከማን ይጀምራል ትላላችሁ? ከየትስ መጀመር አለበት ትላላችሁ? በ comment ጻፉልኝ፣ ሀሳባችሁን አስተያየታችሁን አስቀምጡልኝ እላችኋለሁ ውዶቼ። የዛሬ ሀሳቤ ይህን ይመስል ነበር። ያው ስለተከታተላችሁኝ እያመሰገንኩኝ እንድታበረታቱኝ በአክብሮት እጠይቃችኋለሁ። ኢንሻአላህ በዚህ እሰነባበታለሁ። ሰላማችንን አላህ ያብዛልን፣ ሀገራችንንም ሰላም አላህ ያርግልን እያልኩ ሀይር ሰላም አለይኩም ወረህመቱላሂ ወበረካቱ።